ሰላም ጤና ይስጥልኝ። እንዴት ናችሁ? የቢዜድ ዩቲዩብ ቻናል ተከታታዮች እንኳን ለ2017 በሰላም አደረሳችሁ። በዓሉ የደስታ፣ የፍቅር፣ የሰላም እንዲሆንላችሁ ቢዜድ ይመኛል። እንግዲህ የሚመጣው ዓመት ለሁላችንም የደስታ፣ የመረዳዳት፣ አዳዲስ ሀሳቦችን የምናመጣበት፣ በጋራ የምንሰራበት እንደሚሆን በሙሉ ተስፋ መልእክታችንን እናስተላልፋለን። ከዚህ በመላው ኢትዮጵያ ውስጥ ያላችሁም በውጭም ያላችሁ ሁሉ፣ በተለይ ደግሞ የአካል ጉዳተኛ ልጅ ያላችሁ እናቶችና ቤተሰቦችን ሁሉ እንኳን ለ2017 በሰላም አደረሳችሁ። ብሩህና ደስ የሚል ዘመን እንዲሆንላችሁ። እንግዲህ ቢዜድ ባለፉት 2016 የተለያዩ እንቅስቃሴዎችን ሲያደርግ ነበረ። የድርጅቱ ምስረታ ነበረ። የራሱን አንዳንድ ህጋዊ የሆኑ መሰረቶችን ለመያዝ የተለያዩ እንቅስቃሴዎች ሲያደርግ ነበረ። የራሱን ቢሮ ለመክፈት ለመንቀሳቀስ የተለያዩ እንቅስቃሴዎች እያደረገ ያው ስራው ግንዛቤው ገና እንዳልሰፋ አሁንም ብዙ የሚቀሩ ስራዎች የቤት ስራዎች እንዳሉብን ነው። ስለዚህ የበለጠ አትኩረን ደግሞ መስራት ያለብን ካለፈው ነገር የተማርነው ምንድን ነው? ግንዛቤ ላይ ነው ማለት ነው። ግንዛቤ ካለ አገልግሎት ለመስጠት አገልግሎት ለመቀበል ቀላል ነው የሚሆነው እና በደንብ ግንዛቤው መስፋት እንዳለበት አሁንም በህፃናት ዙሪያ ላይ ያለው አመለካከት አንዳንድ ክፍተቶች እንዳሉ በማህበረሰቡም በአንዳንድ ድርጅቶችም ያለው ግንዛቤ አናሳ መሆኑን ተመልክተናል። ሌላው ደግሞ ምንድነው የባለሙያ እጥረት ነው ያጋጠመን። በዚህም ደግሞ ለእያንዳንዱ ባለሙያ የሚያስፈልጉ ሰዎች ለማግኘት ያው ቀላል አይደለም። ስለዚህ ያንን ስልጠና የማስፋት ስራ መስራት እንዳለብን፣ በድጋሚም ደግሞ የተለያዩ ስልጠና የሚፈልጉ ወደ ድርጅታችን የሚመጡ ሰዎች በትራንስፖርት በተለያየ ምክንያት ስልጠናውን እስከ መጨረሻው ለመከታተል ሲያስቸግራቸው አይተናል። ምክንያቱም ወላጆች የተለያየ ኃላፊነት ስላለባቸው ልጆቻቸውን አስቀምጠው ለመሄድ ይፈልጋሉ። ግን ያለው ቦታ አብዛኛውን ልጆች ለመቀበል አመቺ ስላልሆነ ጥቂት ሰዎችን ብቻ ስልጠና እንዲወስዱ ነው ማድረግ የቻልነው። ስለዚህ ወደፊት ሰፊ የሆነ ቦታ አግኝተን በስፋት ስራችን እንደምናሰፋ በሙሉ ተስፋና እምነት ነው እየሰራን ያለ ነው። ያው የተለያዩ ቦታዎች ላይ ከጤና ሚኒስቴር ጋር፣ ከትምህርት ቢሮዎች ጋር፣ ከተለያዩ ክፍለ ከተማ ወረዳዎች ጋር የተለያዩ የግንዛቤ የስልጠና ስልጠናዎችን አጫጭር ስልጠናዎችን በመስጠት አብረን እየሰራን ቆይተናል። በስፋት እንዳንሰራ ብዙ ጊዜ የሚይዙ ነገሮች አሉ። በማቴሪያል፣ የሰው ኃይል እንዲሁም ደግሞ ሙሉ በሙሉ ስራችን እንዳንሰራ ፈታኝ ነገሮች ነበሩ። አንዳንድ አገልግሎቶችን ያው በበጎ ፍቃድ በመስጠት አንዳንዶችን አቅም ስናገኝ ደግሞ ትንሽ ጥረት እያደረግን እዚህ ላይ ደርሰናል። እንግዲህ ለሚቀጥለው ደግሞ አመት የምናስበው 2017 እንግዲህ ለሁላችንም ያው ነገር የተሻለ ነገር ይመጣል ብለን ነው ሁልጊዜ የምናስበው። ለቢዜድም ለሀገራችንም ለሁላችንም አዳዲስ ነገሮችን እያሰብን ሁላችንም አብረን ተባብረን የተሻለ ስራ እንደምንሰራ ተስፋ እናደርጋለን እና የተለያዩ ባለሙያዎች እንዲመጡ እንፈልጋለን። ድርጅታችን ላይ እንዲያማክሩን፣ እንዲያበረታቱን፣ በገንዘብም sponsorship እንዲያደርጉን እንፈልጋለን። ስለዚህ በዚህ ሁኔታ ሰፊ የሆነ ስራ መስራት ይቻላል። ብዙ ፍላጎት አለ፣ ብዙ አገልግሎት የሚፈልጉ ሰዎች አሉ። ግን ያለን አቅም ውስን በመሆኑ ምክንያት ሙሉ አገልግሎት እንዳንሰጥ ሊያደርገን ይችላል። ነገር ግን የተለያዩ ስልጠናዎችም አሁንም በምልክት ቋንቋ ዙሪያ በሌሎችም ከዚህ በፊት እንዳስተዋወቅናችሁ በብሬል እንዲሁም ደግሞ ወላጆችን ግንዛቤ በመስጠት ባለሙያዎችን በማሰልጠን እነዚህ እነዚህ እቅዶች ደግሞ ይዘናል። እነዚህ ትልቁ እንግዲህ ራዕያችን ምንድን ነው? እነዚህ ልጆች በጊዜ ከቤት ወጥተው ስልጠና የሚያገኙበት በትክክል በእድሜያቸው ወደዚህ ቦታ እንዲመጡ እንፈልጋለን። ትልቁ እቅዳችን ይሄ ነው። ማንም ቤት ውስጥ የሚቀር ልጅ እንዳይኖር ሁሉም ወደ ትምህርት ቤት እንዲመጣ ወደ ስልጠና ቦታ እንዲመጣ ነው ጥረት እያደረግን ያለ ነው። ስለዚህ ይህንን ማድረግ እንዲቻል ሁላችንም ተባባሪዎች እንድንሆን መልእክቴን አስተላልፋለሁ። እንግዲህ ያው ቢዜድ ለ2017 የተለያዩ እቅዶችን ይዟል። ከነዚህ እቅዶችን መካከል አንደኛው የተለያየ የክህሎት ስልጠናዎችን መስጠት ነው። እነዚህ ስልጠናዎችን ስንሰጥ የራሱ ደረጃዎች አሉት። ከጀማሪ ጀምሮ እስከ 3 ደረጃዎች ያስቀመጥነው ደረጃዎች አሉ። ለምሳሌ ምልክት ቋንቋ ብንሰጥ የመጀመሪያው ጀማሪዎች አሉ። ከዛ ደግሞ መካከለኛና ከፍተኛ ብለን advance ብለን የምንሰጣቸው ሰርቲፊኬቶች አሉ ማለት ነው። ስለዚህ እነዚህን ነገሮች ስልጠናዎች ለመስጠት ሰዎች ወደዚህ ቦታ መጥተው እየተመዘገቡ ወይም በአካል እንኳን መምጣት ባይችሉ በስልክም በኦንላይንም ባለን social media ላይም መመዝገብ ይችላሉ። ስለዚህ እድሜ አይወስነውም። ማንኛውም መማር የሚፈልግ ሁሉ መማር ይችላል። ሌሎቹንም እንደዚሁ ከዚህ በፊት የሚያስተዋውቅ ነው። በብሬል መማር የሚፈልጉም መማር ይችላሉ። እነዚህ ምንድነው በማንኛውም እድሜ ያሉ ሰዎች ሙያውን ማወቅ የሚፈልጉ ሁሉ ይህንን ስልጠና መውሰድ ይችላሉ። ልጆችና ቤተሰብ በተመለከተ ግን እዚሁ ስልጠና የሚሰጥበት ቦታ አለ። በዛ እየመጡ እየተመዘገቡ አመቱን ሙሉ ከኛ ጋር በማዕከላችን ስልጠና ይወስዳሉ ማለት ነው። ያላቸው ሁኔታ ጥናት ተደርጎ ታይቶ መቀበል የምንችልበት አቅም ላይ ካለን እነዛን ልጆች እንቀበላለን ማለት ነው። ካለን ቦታና ካለን የሰው ኃይል ምናልባት ቁጥራችን ሊገደብ ይችላል። ስለዚህ ፈጥናችሁ መጥታችሁ እንድትመዘገቡ ልጆቻችሁን በተለይ ደግሞ ከ4 ዓመት እስከ 8 ዓመት ያሉ ልጆች መጥታችሁ እንድትመዘገቡ ጥሪዬን አስተላልፋለሁ። ሌላው ደግሞ ወላጆች የተለያየ መረጃ ልትፈልጉ ትችላላችሁ። መረጃ ሲባል እንዴት አድርገን ነው ልጆቻችንን ትምህርት ቤት የምንልከው፣ ወይም አንዳንድ ወላጆች ደግሞ ይሄ ጉዳት የትኛውን ነው፣ የትኛው ቦታ ላይ ነው መውሰድ ያለብኝ፣ በየትኛው ቦታ ነው መላክ ያለብኝ የሚለውን መረጃው ላይኖራችሁ ይችላል። ስለዚህ እኛ ጋር መጥታችሁ ተመዝግባችሁ እኛ የሚገባውን ቦታ በማጣራት መሄድ ያለባቸው ቦታ ይሄዳሉ፣ ወይም እኛ ጋርም ደግሞ መቆየት ካለባቸው እኛ ጋር ይቆያሉ ማለት ነው። ስለዚህ ወላጆች ትልቁን እንቅስቃሴ ማድረግ ያለባቸው ካሉበት ቦታ ተነስተው መረጃ ለማግኘት የተለያየ ካሉበት ቦታ ተነስተው ወደዚህ ቦታ መምጣት ወይም ልጆቻቸው መፍትሄ የሚያገኙበትን መንገድ ጥረት ማድረግ ያስፈልጋል ማለት ነው። ከዚህ በፊትም መልእክታችንን እናስተላልፈናል። ማንኛውም ልጅ በቤት ውስጥ እንዳይደበቅ፣ ማንኛውም ልጅ ቤት ውስጥ እንዳይቀር ትልቁ መልእክታችን ነው። ስለዚህ ወደ ማዕከላችን እየመጣችሁ እንድትመዘገቡ ስልክ ቁጥራችንን በታች ባለው ከቪዲዮ screen ስር እየደወላችሁ መረጃዎችን ማግኘት ትችላላችሁ። ሌላው ደግሞ ተጨማሪ የመጨረሻ መልእክት ማስተላለፍ የምፈልገው በ2017 እንግዲህ ያለፈው ነገር አልፏል። በተለያየ መንገድ ወይ ስህተት ሰርቻለሁ ወይ ልጄን እንደዚህ አድርጌያለሁ እንዲህ ማድረግ ነበረብኝ ብለን በተለያየ መንገድ የምንቆጭበትና ወይም ደግሞ ራሳችንን የምንወቅስበት ሁኔታ ሊኖር ይችላል። ግን አሁንም ጊዜው አልረፈደም። ስለዚህ ወላጆች መጥታችሁ የምትፈልጉትን መረጃ ማግኘት ትችላላችሁ። መወያየት አለ፣ በስልጠናም ለወላጆች ይዘጋጃል። ስለዚህ እናንተም ከኛ ጋር ሆናችሁ ተባብራችሁ በመስራት የተሻለ ውጤት እናመጣለን የሚል እምነት አለን ማለት ነው። ስለዚህ ያለፈው አልፏል። ለ2016 ለ2017 ግን የተሻለ ብሩህ የሆነ ነገር እንደሚጠብቀን ከዚህ በፊትም ቢዜድ ማለት ብሩህ ከተማ ነው ብያቸዋለሁ። ስለዚህ እኛም ብሩህ የሆነ ነገር ይዘን እንጠብቃቸዋለን። እዚህ መጥታችሁ ከኛ ጋር ደስ ብሏችሁ መናገር የምትፈልጉትን ነገር ተናግራችሁ ተወያይተን፣ አንዳንድ ጊዜ በራሳችን በውስጣችን ብቻ የምናስባቸው ነገሮች ሊኖሩ ይችላሉ። ይሄ ነገር እኔ ጋር ብቻ ነው የደረሰው ወይም ምን ይሻላል ብለን ለራሳችን የደበቅነው ወይ በውስጣችን ያስቀመጥነው ነገር ሊኖር ይችላል እና እኛም ያው ይሄንን ስራችን ብለን እየሰራን ስለሆነ የእናንተንም ችግሮች አብረን መካፈል ስለምንፈልግ ወደኛ እየመጣችሁ ብንነጋገር ብንወያይ መፍትሄ እናመጣለን ብለን እናስባለን። ያ 2017 ሁልጊዜም እንግዲህ አብዛኞቻችን እንደምናደርገው አዲስ ዓመት ሲመጣ የምናቅደው እቅዶች አሉ። አዲስ ዓመት ሲመጣ ይህንን አደርጋለሁ፣ ይህንን እማራለሁ፣ ልጄን እዚህ ቦታ ወስዳለሁ፣ ብቻ የተለያዩ እቅዶች። ለ2017 እንግዲህ አጭር መልእክት እንደ ቢዜድ ማስተላለፍ የምንፈልገው መልእክት ወላጆች በተለያየ ቦታ ልጆቻችን ተቀምጠው ሊሆን ይችላል። የት መውሰድ አለብኝ ብላችሁ ባለሙያ በማጣት ወይም ይሄ ነገር መፍትሄ አይኖረውም ብላችሁ ያሰባችሁት ነገር ሊኖር ይችላል። መታችሁ በመነጋገር የመጀመሪያ 2017 እንደገባ እቅዳችሁ ሊሆን የሚገባው ወደኛ መታችሁ ተነጋግረን መፍትሄ በመፈለግ የተሻለ ነገር እናደርጋለን ብለን እናምናለን። ወላጆች ምንም ሳትጨነቁ እኔ ጋር ብቻ ነው ይሄ ነገር ያለው ብላችሁ ሳታስቡ ችግሩን በማየት በመቀበል ወደዚህ ቦታ በመምጣት ስልጠናዎችን እንድታገኙ ይህንን ጥሪዬን አስተላልፋለሁ። ይህንን ደግሞ ቻናል እየተከታተላችሁ ያላችሁ፣ ለመጀመሪያ ጊዜ እያያችሁ ያላችሁ ልትኖሩ ትችላላችሁ። ዓላማ አድርገን የተነሳ ነው ትውልድን ስብዕና ኖሮት ልጅ እንዲያድግ ነው። ማንኛውም ማህበረሰብ ይሄ ነገር ይመለከተዋል ብዬ አስባለሁ። የማይመለከተው ማህበረሰብ አለ ብዬ አላስብም። ሁላችንም ይመለከተናል። ወላጆችም፣ ጎረቤቶችም፣ የአካባቢ የሆኑ ሰዎች ሁሉ ይመለከታል። ስለዚህ ይህንን ነገር በመደገፍ፣ እኛም በመደገፍ፣ በማበረታታት፣ ቻናላችንን ደግሞ ለሌሎችም share እንዲያደርጉት፣ እርስ በርስ መማማሪያ እንዲሆን እንፈልጋለን እና ሁላችንም ከኛ ጋር እንድትሆኑ። ስለዚህ ይሄ ነገር አይመለከተኝም የሚል ካለ እንግዲህ እነዚህ ልጆች በቤት ይቅሩ እንደማለት ነው እና ስለዚህ አብራችን እንድትቆሙ መልእክታችንን እናስተላልፋለን። እንግዲህ ለዚህ ቻናል ለመጀመሪያ ጊዜ ከሆነ እያያችሁ ያላችሁት ቻናሉን like በማድረግ፣ subscribe በማድረግ የእኛን መልእክት ለሌሎች እንዲደርስ አድርጉ። በዓሉ የደስታ እንዲሆንላችሁ፣ ከቤተሰብ ጋር አብሮ የማሳለፍ እንዲሆን፣ የሰላም እንዲሆን፣ የፍቅር እንዲሆን ለሁላችሁም እመኛለሁ። ደህና ሁኑ።